ከመንግስት ጋር፣ ከገዢው ፓርቲ ጋር መስራት ጀምሯል። ከጠቅላይ ሚኒስትሩ ጋር ተገናኝቷል። የተፈታውም ለዚህ ነው። አሁንም እየሰራ ያለው የመንግስትን ስራ ነው የሚሉ አሉባልታዎች አሉና ምንድን ነው ትክክለኛው ነገር?
በዙሪያዬ ጦርነትን ደግፈው፣ አብይን ደግፈው ያጣኋቸው ሰዎች ሁሉ ከላይ ላይ እንደ ነቀርሳ እንደተነሳለት ሰው እንጂ የምቆጥራቸው አንድም ቀን ወዳጅ አጣው ብዬ አንድም ቀን አልጸጸትም። ደም ከሚያፈሱ፣ ደም ከሚያፈስ ጋር ህብረት ያላቸው፣ ደም ማፍሰስን የሚፈልጉ፣ ቂምን የሚፈልጉ፣ በቀልን የሚፈልጉ፣ በቂም በበቀል የናወዙ ሰዎች ከህይወቴ ላይ ሲነሱ ለእኔ በረከት ነው። በህይወቴ የማልጸጸትበት፣ የማልቆጭበት፣ የማላዝንበት፣ ምንም አይነት የህሊና ወቀሳ የማይኖረኝ አንደኛ ከተበደለው ከተገፋው የትግራይ ህዝብ ጋር መቆም፣ ሁለተኛ ጀዋር መሐመድን ልቤን አሳምኘው አምኘው እውቀቱን ተቀብዬ አስተሳሰቡ ማርኮኝ የኢትዮጵያ ተስፋ ነው ብዬ በ confidence የማወራበት እሱም በመደገፌ ቢሳሳትም ከስህተቱ ጋር የስህተቱ አካል ሆኜ በመኖሬ አልቆጭም፣ አልጸጸትም። ሌላኛው በህይወቴ ጦርነት ገና ከመጀመሪያ ጀምሮ በመቃወሜ፣ ጦርነት ትክክል አይደለም በማለቴ፣ የጦርነት against በመሆኔ፣ የኢትዮጵያን ህዝብ ወደ አዘቅት ይቀጠዋል ብዬ ማውራቴ አይቆጨኝም፣ አይጸጽተኝም። የፕሮቴስታንት እምነት ተከታይ ውስጥ ያሉ ለአብይ አህመድ የውድቀት ምክንያት የሆኑ በጣም ብዙ የፕሮቴስታንት እምነት ተከታዮች አሉ። ማሳሰቢያ፣ ይሄ ንግግሬ ሁሉንም የፕሮቴስታንት እምነት ተከታዮች የሚወክል አይደለም። ነገር ግን አብይን ሲደግፉ የነበሩ፣ በላው ምናምን ሲሉ የነበሩ፣ አንዴ በጸሎት አንዴ በምናምን አንዴ በጥቅስ ሲያደነቁሩን የነበሩ፣ በፕሮቴስታንት ቤተክርስቲያን ውስጥ ተጠቅጥቀው የነበሩ አብዛኛዎቹ ቂመኛ፣ በቀለኛና በበቀል የሰከሩ፣ በደርግ ጊዜ ወታደር የነበሩ፣ የደርግ መቶ አለቃ፣ የደርግ ሻለቃ፣ የደርግ ኮረኔል፣ የደርግ ምናምን፣ የደርግ ደህንነት፣ በደርግ ውስጥ የነበሩ በጣም ብዙ የፕሮቴስታንት እምነት ተከታዮች በአብይ ፖለቲካ ላይ በአንድም በሌላም involve አድርገዋል። ጤና ይስጥልኝ በመላው ዓለም የምትኖሩ ኢትዮጵያውያንና ኤርትራውያን፣ ተስፍሽ ነኝ ከ TST Information። ከረጅም ጊዜ ቆይታ በኋላ ብቅ ብያለሁ። ያው እንግዲህ ከዚህ በኋላ በኦሮምኛም በአማርኛም በትግርኛም በተለያየ ቋንቋ እያወራው ነው ድምፅ መሆናችሁ። የጠፋሁት እንግዲህ ኦሮምኛም ትግርኛም አማርኛውንም አድኛውንም ሌላውንም ሌላውንም ሳጠና ነው። እድሜ ለጎግል። Anyway፣ የጠፋሁበት ምክንያት ምናልባት ብዙዎቻችሁ ወዳጅ የሆናችሁ የተለያያችሁ ሰዎች ደውላችኋል። እንደዚሁም ደግሞ በፖለቲካ ልዩነት፣ የሀሳብ የአስተሳሰብ ልዩነት ደግሞ ያለን ሰዎች ያው ስጠፋ የተወሰነ የተወሰነ ነገር አሸማቀ ነው ወይንም ደግሞ ሰድበ ነው ምናምን ብላችሁ ደግሞ ያሰባችሁም ልትሉ ትችላላችሁ። ቋሚ ጠላት የለኝም እኔ። በፖለቲካ አመለካከት ልዩነት ሊኖረን ይችላል እንጂ ቋሚ ጠላት አለ ብዬ አላስብም። ለእኔ በግሌ ማለት ነው። ለራሳችን ግን ቋሚ ጠላት ግን መፍጠር እንችላለን። በአስተሳሰብም በምንም በጣም ጽንፍ እየሄድን ቋሚ ጠላት መፍጠር ምናምን እንችላለን። ፖለቲከኞች ድንገት እየተነሱ እያባሉን እያጫረሱን ቋሚ ጠላትና ቋሚ ወዳጅ እንድናፈራ አድርገው ሲበታትኑን እድል ፈንታ እጣ ከሰጣችኋቸው እናንተም ላይ ይሰራል። በነገራችን ላይ ይሄ ነገር ደግሞ ሰርቶብናል። የተዋለደውን የተጋባውን የኖረውን የአማራና የትግራይን ሕዝብ ደም አቃብተውት በጣም በሚያሳዝን መልኩ ቋሚ ጠላት አድርገውታል። ቋሚ ጠላት፣ ወዳጅ የነበሩ ሰዎች ቋሚ ጠላት ሆነዋል። የሚያሳዝን በቃ ታሪክ ይቅር የማይለው፣ የማይረሳ፣ የማይሻር በጣም መጥፎ ጠባሳ ጥሎብን አልፏል። ያው ለዚህ ደግሞ ትልቁ ምክንያቱ የሀገሪቱን መንግስት ወይንም የሀገሪቱን እያስተዳደረ ያለው የአብይ አህመድ ቆሻሻ ስርዓት ነው። ይህንን ቆሻሻ ስርዓት እንደ ባለ አእምሮ ብዙ ሰዎች ዛሬ አብይን አሁን የደገፍኩ ማነው የተቃወምኩት የሚመስላቸው በጣም ብዙ ሰዎች አሉ። አይደለም፣ አብይ አህመድን የደገፍኩት 2 ወር ነው። ከ2 ወር በላይ አብይ አህመድን አልደገፍኩትም፣ ደግፌውም አላቅም። ምናልባት ይሄንን ቪዲዮ ለመጀመሪያ ጊዜ የምትመለከቱ ካላችሁ August 24 2018 አካባቢ ይመስለኛል፣ አብይ ከተመረጠ ከ2 ወር ከምናምን በኋላ የፖሰትኩት ይሄ ሰውዬ እባብ ነው፣ የእባብ መርዝ በአንደበቱ ላይ አለ ብዬ አንድ ጽሁፍ ጽፌ ሰው ሁሉ ደንግጧል። በተለይ የፕሮቴስታንት እምነት ተከታዮች በጣም shocked አድርገዋል። አንተ በጌታ አይደለህም ወይ አንተ ምናምን። በነገራችን ላይ የፕሮቴስታንት ሃይማኖት ውስጥ ያሉ ሰዎች እነማን እንደሆኑና ምን አይነት ቆሻሻ mentality እንዳላቸው እዚህ ቪዲዮ ላይ መሀል ላይ ቁጭ አረግላችኋለሁ። ያ ቆሻሻ mentality ከምን እንዳመጡት ይህንን ቪዲዮ ስሙት። በጣም እርግጠኛ ሆኜ የምነግራችሁ በጣም ብዙ የፕሮቴስታንት እምነት ተከታይ ወዳጆች፣ ቤተሰቦች፣ ጓደኞች አሉኝ። ነገር ግን እዚህ ውስጥ የተቀላቀሉ አብይ አህመድን የሚደግፉ የቆሻሻ mentality ወይንም ደግሞ ይሄ ክፉ የሆነ አይምሮ ለምን እንደያዙና ያ አይምሮ ከየት መጥቶ ጭንቅላታቸው ላይ እንደወጣባቸውና እነሱ ላይ እንደሰራባቸው አሳያችኋለሁ ማለት ነው። Anyway፣ አብይ አህመድን መቃወም የጀመርኩትኝ የዛሬ 3 ዓመት ከምናምን ከ8 ወር ምናምን ገደማ ነው። አብይ አህመድ 4 ዓመት የሚሆነው 5 ዓመት፣ እኔ አብይን የደገፍኩትኝ 2 ወር ብቻ ነው። Okay፣ ወደ point ኤ ልግባ። መግቢያ ላይ የተለያዩ የጀዋር የተቆራረጡ ቪዲዮዎችን አይታችኋል። ያው እንግዲህ ስጠፋ ብዙ ጊዜ ውስጤ እውነት ካልሞላ፣ የሆነ ነገር ካልሆነ አልመጣም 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 ስል የእውነት ነው፣ አልመጣም። ውስጤ ያ ነገር የለም ማለት ነው። በየቀኑ ቪዲዮ መስራት እችላለሁ። በየቀኑ ሀሳቦች በጣም ይንሸራሸራሉ፣ የምታዩት ነው። እከሌ እንዲህ ያለ፣ እከሌ እንዲህ ያለች፣ እንዲህ እንዲህ ማለት እችላለሁ። ነገር ግን የመፍትሄ አካል አይደለሁም ማለት ነው። ገንዘብ ማግኘት እችላለሁ። በየቀኑ ብሰራ ገንዘብ በደንብ ነው የማገኝበት። የ10 የ10 ደቂቃ ቪዲዮ ብሰራ፣ የ20 ደቂቃ ቪዲዮ ብሰራ ሰዎች ያውና እንዴ ተስፍሽ ለምንድን ነው ቪዲዮ ማሰራው? No፣ ገንዘብ አይደለም point ኤ፣ ወይንም ገንዘብ መሰብሰብ አይደለም የኔ አድራሻ። አድራሻዬ እውነትን እየገለጡ ሰዎችን የእውነት ማንቃት ነው። ብዙ ሰዎችን አንቅቻለሁ። በጣም ብዙ ሰዎችን። ይሄ ጦርነት ከመጀመሩ ከአንድ ዓመት በፊት ኢትዮጵያን አታቃትም በሚል አንድ ቪዲዮ ሰርቼ ነበር። ቪዲዮ 1,200,000 ምናምን ሺህ ሰው አይቶታል። እውነት ስለሆነ፣ ማለትም ይሄ ጨመዳ የሚባለው ሰውዬና ሲሳይ አያና የሚባሉት እንደዚሁም ሌላ ሰዎች ገና ጦርነት ሳይጀመር ገና ከለውጡ ማግስት የትግራይ መመታት አለበት እያሉ ሲሰብኩን የነበሩ፣ አብይ ስም እያወጣ ዘርን ከማጥፋት በፊት ሁሌ እንደምናገረው ስም ማጥፋት ይቀድማልና እሱ በቀደደላቸው ቦይ መግባት የጀመሩት ያኔ ነበረ። ያኔ ጀምሮ ጦርነትን እቃወማለሁ። ያኔ ጀምሮ አብይ አህመድን እቃወማለሁ። ውስጤ እውነት ሲሞላ ልክ እንደዚህ እመጣለሁ ማለት ነው። የዛሬው እውነት ውስጤ ሞልቶ የተትረፈረፈው እውነት ደግሞ የሚጀምረው ከጀዋር ነው። ለመምጣቴ ምክንያቴ የጀዋር ቪዲዮ ነው። ወደ point ኤ ከመግባቴ በፊት ይሄንን ቪዲዮ ለምትሰሙ በየትኛው ቦታ ላይ ላላችሁ ይሄንን እውነት ልንገራችሁ። ልትወዱኝም ልትጠሉኝም ትችላላችሁ። እንድትወዱኝ ብዬ የማወራው ነገር የለም። እንድትጠሉኝ ብዬ ደግሞ ተዘጋጅቼ ጥሉኝ ብዬ የማቀርበውም ሐሳብ የለም። እውነት የሆኑ ሐሳቦችን ግን እናገራለሁ። ከዚህ በኋላ ኢትዮጵያ እንደ ሀገር ሰላም ሆና ተረጋግታ በጣም የምትገርም ሀገር ከወደቀችበት አዘቅት ተነስታ መቆም የምትችለው የመጨረሻው ተስፋ ጀዋር መሐመድና ጀዋር መሐመድ ከሚያራምደው ሐሳብ ጋር የሚስማሙ ሰዎች ኢትዮጵያን ከማጥ ውስጥ ማውጣት ይችላሉ። እደግመዋለሁ። እግዚአብሔር ዘንበል ካለልን፣ እግዚአብሔር በቃችሁ ካለን፣ እግዚአብሔር ሁለተኛ chance ከሰጠን፣ እግዚአብሔር የሚጠቀምበት ሰው ቢኖር ከዚህ በኋላ ጀዋር መሐመድ ነው። ይሄንን የምልህ በፖለቲከኛ አይን ጀዋርን አይቼው እንጂ በመንፈሳዊ አይን አይቼው አይደለም።
በመንፈሳዊ አይን ካየነው መንፈሳዊ ሰዎችን እየጠቀስን የኢትዮጵያ ተስፋ እነዚህ ናቸው ማለት እንችል ነበረ። የኢትዮጵያ ተስፋ ጀዋር ነው የምልህ ጀዋር ከምንም ነገር ጋር አልተነካካም። የሚያመልከው አምላክ ሲረዳው ጀዋር ከምንም ነገር ጋር ሳይነካካ እዚህ ጋር ደርሷል። ጀዋርን በጦርነት ታሪክ ውስጥ ተጠያቂ ልታረግበት የምትችለው ዜሮ ታሪክ አለ። ጀዋርን በጅምላ ጭፍጨፋ ምንም አይነት ነገር ውስጥ አስገብተህ ተጠያቂ ልታረገው አትችልም። ዜሮ ነው። አሁን ኢትዮጵያ ለገባችበት ማጥ የአማራ ምሁራን ቢሆኑ፣ የአማራ elite ቢሆን፣ የትግራይ ኃይሎች፣ የትግራይ ተወላጆች፣ የትግራይ ምናምን ቢሆኑ፣ የኦሮሞ ተዋጊዎች ቢሆኑ፣ የኦሮሞ ምሁራን ቢሆኑ፣ በአንድም በሌላ ምን ሆነዋል? ተጨመላልቀዋል። አሁን ስልጣን ላይ ያሉት እነዚህ ሰዎች ከተጨመላለቀው ፖለቲካቸው በጀዋር አማካኝነት፣ በጀዋር ምርጥ ሐሳብ አማካኝነት የሚጠየቅ ተጠይቆ፣ ሕግ የበላይነት አግኝቶ፣ በድርድር፣ በእውቀት፣ በስምምነት የጀዋር ሐሳብ ፖለቲካን እንደ ፖለቲከኛ በመፖትለክ የፖለቲካን የበላይነት፣ የእውቀትን የበላይነት በማስምጣት የጀዋርን ሐሳብ የሚከተሉ ሰዎች አብረው ሆነው የኢትዮጵያ ተስፋ መሆን ይችላሉ። ከንግግሩ ብቻ ሳይሆን ጀዋር ወደ ኢትዮጵያ ፖለቲካ ከገባበት ጊዜ አንስቶ የተለያዩ የፖለቲካ አማራጮችን ሲጠቀም ኖሯል። ስትራቴጂ አውጥቷል፣ ሰርቶለታል። በሆነ ወቅት ላይ ደግሞ በቁማሩ ተበልቷል። በቁማሩ ተበላ እንጂ ሙሉ ለሙሉ ጀዋር አልከሰረም። እንደውም በር ከፈተለት። በኢትዮጵያ ፖለቲከኛው ንጹህ ብትፈልግ ፈልገህ የምታገኘው ጀዋርን ነው። ጦርነት ያልደገፈ፣ በጦርነት የማያምን፣ ለሰው ልጅ ነፍስ የሚሳሳ፣ ሁሉም ብሔር እንደ ውክልናው መጠን በሀገሩ ላይ እኩል ነው ብሎ የሚያምን፣ የኢትዮጵያ የመጨረሻው ተስፋ፣ የተስፋውም አካል ጀዋር መሐመድ ነው። ይሄ አሁን የደረስኩበት የኔ እውቀት ነው። ሁሉንም ሰው አመጣሁኝ ወደ ህሊናዬ። በኢትዮጵያ ፖለቲካ ላይ ትልቅ አሻራና ትልቅ ጠባሳና ትልቅ አስተዋጽኦ አደረጉ የምላቸውን ሰዎች ሁሉ አመጣሁኝ። ሁሉም በፖለቲካው ተነካክተው ተጨመላልቀው ተጠያቂዎች ናቸው። ሁሉም አንዳንዶቹ ሆን ብለው ራሳቸው ተነስተው ራሳቸውን እዛ ውስጥ involve አድርገዋል። ሌሎቹ ተጠቅተው፣ ተወረው፣ ተደፍረው፣ ተደብድበው ወደማይፈልጉት ነገር ደግሞ ገብተው የዛ ደግሞ አካል ይሆነዋል። አሁን የኢትዮጵያ ፖለቲካ ላይ ያሉ ሰዎች በአጠቃላይ ተጨመላልቀዋል፣ ተነካክተዋል። የመፍትሄ አካል መሆን አይችሉም። ወይ በህግ ወይ በፍርድ ወይ በሆነ ነገር ካልነጹ በስተቀር የመፍትሄ አካል መሆን አይችሉም። ለምን? አንድ ታሪክ ከጀርባቸው አለ። አንድ የቆሸሸ ነገር ከጀርባቸው አለ። አብይ መሆን አይችልም። የመፍትሄ አካል መሆን አይችልም። አብይ አህመድ መሆን አይችልም። ሌሎቹም ልክ እንደዚህ የተነካካ ነገር ያላቸው ሁሉ የመፍትሄ አካል መሆን አይችሉም። ብዙዎቹ ወንጀለኞች ስለሆኑ ማለት ነው። ስለዚህ ጀዋር የኢትዮጵያ ተስፋ ነው፣ ለኢትዮጵያ የሚገርም ተስፋ ነው ብዬ ስናገር ካለበት ነባራዊ ሁኔታ ፈጣሪ ሲረዳው የምንም አይነት የማንም ሰው ደም፣ የማንም ሰው የታሪክም የሕግም ተጠያቂ ስላልሆነ ጀዋር በሚያራምደው አቋም በህብረ ብሔራዊነት ብዙዎችን ሰብስቦ ብዙዎችን አንድ ላይ አድርጎ የብዙሃንነትን ስሜት ፈጥሮ የኢትዮጵያ መፍትሄ አካል መሆን ይችላል። ብቻውን አላልኩም። ብቻውን ሊሆን አይችልም። ብቻውን ሊሆን አይችልም። አይሆንምም፣ አይታሰብም ብቻውን። ከሌሎች ጋር ግን ጀዋር እንደ ምክንያት ሆኖ የኢትዮጵያ ተስፋ መሆን ይችላል። እውነት አንድ። እውነታ ሁለት፣ ትላንትና ጀዋር ያወራው ብዙዎችን ትንሽ Disappointed ያደረጋቸው ጅዋር ከአብይ ጋር ይሰራል ወይስ አይሰራም? ይሄኛውን part በጥንቃቄ ማየቱ በጣም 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 አስፈላጊ ነው። ዛሬ ቴሌግራም ላይም የተለያዩ ሰዎች ላይ የጅዋር ወዳጆችን፣ በርካታ ኦሮሞዎች፣ የትግራይ ተወላጆችን ጨምሮ የተለያዩ ሰዎች የጅዋር ንግግር እየነቀሱ እያወጡ ከአብይ ጋር እየሰራ ነው ብለው ያምናሉ። በተለይ ደግሞ የጅዋር ንግግር ማለትም ይሄንን እንስማ፣ ስሙን።
ከመንግስት ጋር፣ ከገዢው ፓርቲ ጋር መስራት ጀምሯል። ከጠቅላይ ሚኒስትሩ ጋር ተገናኝቷል። የተፈታውም ለዚህ ነው። አሁንም እየሰራ ያለው የመንግስትን ስራ ነው የሚሉ አሉባልታዎች አሉና ምንድን ነው ትክክለኛው ነገር?
እኔም ሰማቸዋለሁ አሉባልታዎቹን። እኔ ከማንም ጋር የግል ቁርሾ የለኝም። የታሰርኩትም ቢሆን በፖለቲካ ልዩነት እንጂ በግል ጠብ አይደለም። ከጠቅላይ ሚኒስትሩ ጋር አልተገናኘንም። ሊያገኘኝ ከፈለገ ግን ሁሌም ዝግጁ ነኝ። ከጠቅላይ ሚኒስትሩ ጋር ብቻ ሳይሆን፣ ከአብይ ጋር ብቻ ሳይሆን፣ ከመሮም ጋር፣ ከደብረ ጽዮንም ጋር፣ ከሁሉም በአሁኑ ወቅት በሀገራችን ባለው ግጭት ውስጥ እየተሳተፉ ካሉ ኃይሎች ጋር ተገናኝቶ ሀገራችንን ከጦርነት አስወጥቶ ወደ ሰላምና ልማት ለመመለስ እድሉ ከተገኘ ከማናቸውም ጋር ለመስራት፣ ከማናቸውም ጋር ለመተባበር፣ ከማናቸውም ጋር ለመነጋገር፣ በማንኛውም ቦታና ሁኔታ ለመነጋገር ዝግጁ ነኝ። እኔ የማልፈቅደው ግን ከማናቸውም ጋር አብሬ ጦርነትን ማፋፋም አልፈልግም፣ ከማናቸውም ጋር። ስለዚህ እንደ ፖለቲካ ፓርቲ አመራርም እንደዚች ሀገር ዜጋም በሰላም ጉዳይ ላይ፣ የሀገራችንን እጣ ፋንታ ወደፊት ማስተካከል ላይ ከገዢው ፓርቲም ጋር ሆነ ከጠቅላይ ሚኒስትሩም ጋር ሆነ የተለያዩ ድርጅቶች ከሚመሩ፣ ቅድም እንዳልኩ ከደብረ ጽዮንም ሆነ ከጻድቃንም ሆነ ከመሮም ሆነ ከገመቹም ሆነ ከተፈራ ማሞም ሆነ ከይልቃል ከፋለም ጋር ሆነ ከማንኛውም ጋር ለመስራት ዝግጁ ነኝ። I think የሀገራችን አመራርም ለዚህ መዘጋጀት መቻል አለበት። ሀገራችን ያለችበት ሁኔታ ለምን ከእከሌ ጋር ተነጋገርክ፣ እከሌ ሰይጣን ነው፣ እከሌ መልአክ ነው የሚል በማለት እንደማያዋጣ last 4 years, last 2 years been clear።
እንግዲህ ይሄኛው ንግግር ብዙዎችን ልክ ከአብይ ጋር እንደሚሰራ አድርገው ተርጉመውበታል። ነገር ግን አይደለም። ጀዋር ንግግሩን በደንብ ከሰማችሁት አብይን ጨምሮ በዚህ ፖለቲካ ውስጥ እጃቸውን የከተቱ ሰዎች ሁሉ ወንጀለኞች መሆናቸውን ያምናል። ከወንጀለኛ ጋር ለመስራት አይደለም አብይ። ከጠሩኝ፣ invite ካደረጉኝ ትክክለኛውን ነገር ሊነግራቸው፣ አለበለዚያ የኢትዮጵያ ነገር ማቆሚያ የለውም። የኦሮሞ ኃይሎች ኦነግ በጣም ብዙ ናቸው። የታጠቁ ኃይሎች ናቸው። የራሳቸው ደጋፊ ህዝብ አላቸው። ሊሞት የተዘጋጀ፣ ከዚህ በፊት እንዳልኩት ጠንካራ ኃይሎች ናቸው። የትግራይ ኃይሎች ያያችሁት ነው። ምንም ማብራሪያ መስጠት አያስፈልግም። በአማራ የተከፋፈሉ ነፍ ኃይሎች አሉ። ፋኖ እንትና፣ ፋኖ እንትና፣ የእንትና ፋኖ፣ የምናምን የምናምን ሚሊሻ፣ የጎጃም ምናምን፣ በጣም ብዙ የተከፋፈሉ መሳሪያ የያዙ፣ ጀዋር በንግግሩ ላይ እንደገለጸው የያዝከውን ይዘህ ውጣ የተባለ ዛሬ መሳሪያውን የተነጠቀው ሁሉ እንደታጠቀ ቁጠሩት። Military mentality ነው ያላቸው። እውነትም ነው። በ military mentality ውስጥ ያሉ ሰዎች ናቸው። ስለዚህ እነዚህ ነገሮች በጣም በጥንቃቄ ነው። ብዙዎቻችሁ አሁን ያሰባችሁ ጀዋር መጥቶ አብይን እየኮነነ እንደ በፊቱ አብይን ምናምን እየሰደበ፣ ይሄ አሁን የምትሰዳደብበት ፖለቲካ አይደለም። ጀዋር YouTuber አይደለም፣ ፖለቲከኛ ነው። YouTuber ነው ዝም ብሎ እየተነሳ እኔም እኔም ሌላም የምንሰዳደበው። ይሄ ሰውዬ ግን የመጀመሪያው ስትራቴጂ የት ድረስ እንደወሰደው ያውቀዋል። አሁን የሚያመጣው ስትራቴጂ ደግሞ የመፍትሄ አካል መሆን ካለበት ምንድን ነው መሆን ያለበት? የኢትዮጵያ ሁኔታ ተወሳስቧል። ከጎረቤት ሀገር ከኤርትራ ጋር ተወሳስቧል። ከሱዳን ጋር ተወሳስቧል። ከሶማሌ ጋር ተወሳስቧል። የአፋር ጉዳይ አለ፣ የትግራይ ጉዳይ አለ፣ የአማራ ጉዳይ አለ፣ የኦሮሚያ በጣም ሰፊ ግዛቶች፣ በጣም ብዙዎቹ ብዙ ነገሮች ተወሳስበዋል። ስለዚህ የመፍትሄ አካል ለመሆን እንደ ጀዋር አይነት በሳል ሰው ከማንም ጋር ለመነጋገር ፈቃደኛ መሆን፣ አብይን ጨምሮ። ከአብይ ጋር መስራት ማለት ነው እንዴ መነጋገር ማለት? የሚነጋገሩት እኮ deal የሚያደርጉት እኮ ነገር አለ። ንግግር ሲባል በጣም ሰፊ ነው፣ ብዙዎችን ያካተተ ነው።
ወንጀለኞች ጋር መነጋገር አይቻልም ብለህ እንዳታምን። እንደ መንግስት ቁጭ ብለዋል። ዛሬ ላይ ወንጀለኛ ቢሆኑም እንደ መንግስት ቁጭ ያሉ ወንጀለኞች ናቸው። ስለዚህ እነ ጀዋር ጦር መሳሪያ የላቸውም። ጦር ታጥቀው ጫካ የሚገቡ ሰዎች አይደሉም። ያ ያለፈበት ፋሽን ነው ብለው የሚያምኑ ሰዎች ናቸው። ባለፈበት ፋሽን ወይንም ህዝብን ወደ እልቂት የሚከት፣ ታሪክ ይቅር የማይለው፣ ትልቅ ጠባሳን የሚጥል፣ ህዝባችንን የሚጎዳ ነገር ነው ብሎ የሚያምን ጀዋር መሐመድ ከዚህ ውጪ ሌላ ምን አማራጭ ነበረው? አብይን በፖለቲካ መታገል ይችላል፣ ይታገላል። ይሄ ሌላኛው ስራ ነው። ነገር ግን የማንም ተጠቃሚ እንደማይሆኑም ጀዋር ተናግሯል። ማንም አይጠቀምብንም ብሏል። እውነቱን ነው። ማንም አይጠቀምበትም፣ እንደማይጠቀምበትም ያውቀዋል። ነገር ግን እንደ ፖለቲከኛ ጀዋር መሐመድ ከአብይ አህመድ ጋር መስራት ሳይሆን ለኢትዮጵያ የመፍትሄ አካል መሆን ግን ይችላል። በቃ የመፍትሄ አካል፣ የድርድር፣ እነዚህ ሶስት ኃይሎች ብሏል ጀዋር ሲናገር፣ የአማራ፣ የኦሮሞና የትግራይ ኃይሎች ለህዝባቸውና ለመላው ሀገሪቱ ህዝብ የሀገሪቱን የወደፊት እጣ ፋንታ መወሰን ካለባቸው ወደ ፊት ለፊት መምጣት ያለባቸው በድርድር እንጂ በጦርነት አይደለም። ጦርነት እናሸንፋለን በሚል የሚካሄድ ከሆነ ማለቂያ የሌለው ነገር መሆኑ ግልጽ ነው። በጣም ግልጽ ነው። ማለቂያ የለውም። እኔ እናንተ ዛሬ እዚህ ላይ ቁጭ ብለን የምናወራ ሰዎች ሁሉ እናልፋለን። ሌላ ትውልድ እስከሚመጣ ድረስ ይዋጋሉ። ሶማሌ 40 ምናምን ዓመት፣ 44፣ 45 ዓመት ተከፋፍለው እየታመሱ አሁን ላይ ነው ትንሽዬ ጭላንጭል ተስፋዎች የመጡት። ያ ፕሬዝዳንታቸው መረጡ ማለት ሙሉ ሶማሌ ተስማማ ማለት ግን አይደለም። ታጣቂ ኃይሎች አሉ፣ አልሸባብ ምናምን በሚል እስካሁን ድረስ። ኢትዮጵያ እንደዚህ ሆና መቀጠል አትችልም። እንደ ጀዋር አይነት ሰዎች ብዙሃንን ሰብስበው የመፍትሄ አካል ሲሆኑ ብቻ ነው። ይሄ ነው እውነት። መጀመሪያ ላይ የተናገርኩትኝ የፕሮቴስታንት እምነት ተከታይ ውስጥ ያሉ ለአብይ አህመድ የውድቀት ምክንያት የሆኑ በጣም ብዙ የፕሮቴስታንት እምነት ተከታዮች አሉ። ማሳሰቢያ፣ ይሄ ንግግሬ ሁሉንም የፕሮቴስታንት እምነት ተከታዮች የሚወክል አይደለም። ነገር ግን አብይን ሲደግፉ የነበሩ፣ በላው ምናምን ሲሉ የነበሩ፣ አንዴ በጸሎት፣ አንዴ በምናምን፣ አንዴ በጥቅስ ሲያደነቁሩን የነበሩ፣ በፕሮቴስታንት ቤተክርስቲያን ውስጥ ተጠቅጥቀው የነበሩ አብዛኛዎቹ ቂመኛ፣ በቀለኛና በበቀል የሰከሩ፣ በደርግ ጊዜ ወታደር የነበሩ፣ የደርግ መቶ አለቃ፣ የደርግ ሻለቃ፣ የደርግ ኮረኔል፣ የደርግ ምናምን፣ የደርግ ደህንነት፣ በደርግ ውስጥ የነበሩ በጣም ብዙ የፕሮቴስታንት እምነት ተከታዮች በአብይ ፖለቲካ ላይ በአንድም በሌላም involve አድርገዋል። Involve ደግሞ ሲያደርጉ የሚገርም ነገር ልንገራችሁ። በሙሉ ወንጌል በሉ፣ በመካነ ኢየሱስ በሉ፣ በቃለ ሕይወት በሉ፣ በአንዳንድ ministry ዎች በሉ፣ አብዛኛዎቹ የደርግ ወታደሮችና የደርግ ወታደር የልጅ ልጆች ዝርያዎች የሆኑ የፕሮቴስታንት እምነት ተከታዮች ናቸው አብይን ሆይ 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 ብለው ወደማይሆን ነገር የከተቱት። ይሄም ማወቅ ከፈለጋችሁ እነዚህ ፕሮቴስታንት በጣም ለአብይ ሲጮሁ የነበሩ ወንጌላዊ ምናምን ምናምን ፓስተር፣ ነቢይ ጀርባቸውን አጥኑት። ስታጠኑት አንድ ሰው ከቤታቸው የደርግ ወታደር ነው ወይ አባታቸው ወይ እናታቸው ወይ የሆነ ነገራቸው ከደርግ ጋር የተያያዘ ቂም ውስጣቸው ያረገዘ ሰዎች ናቸው። ኢህአዴግ ስልጣኑን ከደርግ ላይ ሲወስድ ስራ የላቸው፣ ተበትነዋል፣ አልተሰባሰቡም። ተስፋ በሌላቸው ሰዓት ላይ የፕሮቴስታንት እምነት ተከታዮች እየዞሩ ወንጌል ይሰብኩ ነበር። ወንጌል በነፃነት መሰበክ የተጀመረው በ27 ዓመት ጉዞ ውስጥ ነበር። ኢህአዴግ ስልጣን ላይ ሲመጣ ነው። ያኔ በግላጭ አገኟቸው። ተስፋ የቆረጠ የደርግ ወታደር ሁሉ፣ ተስፋ የቆረጠ በደርግ ውስጥ ሲሳተፍ የነበረ ሁሉ ያኔ መጽሐፍ ቅዱስ ስለማያውቁ ወይ ከኦርቶዶክሱ አይደሉ ወይ ከሙስሊሙ አይደሉ ከምንም ስላልነበሩ በማርክሲዝም በሌኒዝም በምናምን ጭንቅላታቸው የነወዘ ስለነበረ እነዚህ እሳት የነበሩ ወንጌል የሚሰብኩ ሰዎች አንድ ላይ አገኟቸው። ያኔ ለልባቸው ደስታ የሚሆን ወንጌልን ሲነግሯቸው አብዛኛዎቹ ያኔ ነው ጌታን ተቀብለው ወንጌል ውስጥ የገቡት አብዛኛዎቹ። ከዛስ ደስ ብሏቸው በኢህአዴግ ጊዜ ወንጌል ወንጌል ምናምን ሲያገለግሉ ውስጣቸው ግን ቂም ይዘው ነበር። ያንን ቂም ነው ዛሬ ለመወጣጫ አብይን እንደ መሳሪያ ተጠቅመው ሃይማኖት ውስጥ ሸሽገው ተደብቀው ሆይ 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 ብለው አብይን ለዚህ ያበቁት። ይሄንን ማወቅ ከፈለጋችሁ አብዛኛው የፕሮቴስታንት እምነት ተከታይ ውስጥ ያሉትን ሰዎች ጀርባቸውን አጥኑ። ወይ ቤተሰቦቻቸው ወይ ራሳቸው የደርግ ወታደር፣ ከደርግ ጋር የተያያዘ ታሪክ ያላቸው ሰዎች ናቸው። አብዛኛዎቹ አብይን የሚደግፉ፣ አደባባይ የሚወጡ፣ ሌላው በአብይ ዙሪያ ላይ የተሰበሰቡትን ሰዎች ብታዩቸው አብዛኛዎቹ ከሀገር ጥቅም በላይ ውስጣቸው በቂም ያረገዘ ቂመኞች፣ ጊዜና ሁኔታን ጠብቀው ቂም በቀላቸውን ለመወጣት የተዘጋጁ ሰዎች ናቸው። በእነዚህ ሰዎች ነው እንግዲህ እንጸልያለን፣ እግዚአብሔር ኃያል አያደርግም። ከአብይ ጀርባና አብይን ዙሪያውን ያሉት ሰዎችን አብይን ጨምሮ በቂም በቀል ያረገዙ የቂም መወጣጫነትን የፈለጉ ሰዎች ናቸው። በእነዚህ ሰዎች አመለካከት ሀገር ሰላም አትሆንም። የፕሮቴስታንት እምነት ተከታይ ሆነ አብይን እየደገፍክ እየጮክ እያለቀስክ ምናምን ያለ ሰውዬ ከጀርባ ሲጠና የደርግ ርዝራዥነት ውስጣችሁ ስላለ ነው። ቂም ነው፣ በቀል ነው። ስለዚህ በእናንተ የሚመጣ መፍትሄ የለም። የቂመኝነት ውጤቱ እልቂት ነው። በቂመኝነት ውስጥ መፍትሄ አካል መሆን አይቻልም። ከዚህ ሁሉ የጸዳው፣ በቂም በቀል ያልመጣው፣ ከሰዎች ጋር የግል ቂም፣ የግል በቀልን፣ የግል personal ነገር ይዞ ያልመጣው ጀዋር መሐመድና ከዚህ በኋላ ጀዋር መሐመድ የሚያሰባስበው ስብስብ ነው። አዲስ mentality፣ አዲስ አስተሳሰብ፣ አዲስ ራዕይ፣ አዲስ ነገር ይዞ መምጣት የሚችል፣ ኢትዮጵያን ማሻገር የሚችለው። በሃይማኖት ውስጥ የተደበቁ ሰዎች እንጸልያለን ቢሉ፣ ቢጸልዩ፣ ምንም ቢሉ ለኢትዮጵያ መፍትሄ አይሆኑም። አራት ነጥብ። እውነት ልንገራችሁ፣ ቢሆን ኖሮ እስከ ዛሬ ድረስ በሃይማኖት ዙሪያ የተሰበሰቡ ሰዎች ሁሉ ጸልየው መፍትሄ ያመጡ ነበር። ያልተጸለየ ጸሎት የለም። እግዚአብሔር ስላልሰማ ነው አይደለም። የልባችሁን እግዚአብሔር ከአንደበት በላይ የልብ አምላክ ነው። ጀዋር በንግግሩም ላይ ሁሉም እንደ ሃይማኖቱ አሁን ይጸልይ ብሏል። ከቂም፣ ከበቀል፣ ከእርኩሰት፣ ከተለያየ ነገር፣ ከወገንተኝነት ወጥተህ አምላክህን ግን ከተለማመንክ መፍትሄ ይሆናል። Group ይዘህ የአብይ group የከሌ group ብለህ እግዚአብሔር ፊት ብትንበረከክ ጉልበትህን ታሳምማለህ፣ ጊዜህን ታጠፋለህ እንጂ የመፍትሄ አካል መሆን አትችልም። በእግዚአብሔር ፊት የመፍትሄ አካል መሆን የምትችለው ንጹህ ሕሊና ይዘህ፣ ስለ ትግራይ ስታስብ ንጹህ ሕሊና፣ ስለ ኦሮሞ ስታስብ ንጹህ ሕሊና፣ ስለ አማራ ስታስብ ንጹህ ሕሊና፣ ስለ አፋሩ ስታስብ ንጹህ ሕሊና፣ ንጹህ ሕሊና የማይቆሽሽብህ፣ የማትወቀስበት፣ የማትከሰስበት። ውስጥህ እየተከሰሰ እየተወቀሰ ሰውን እየጠላ ከሆነ አትጸልይ፣ አትጸልይ። እግዚአብሔር ምስክሬ ነው፣ እግዚአብሔር አይሰማችሁም። ስለዚህ የፕሮቴስታንት ሃይማኖት ውስጥ የተሰገሰጉት ጄኔራሎች እኮ ነበሩ፣ ኮሎኔሎች ምናምን፣ በጣም ብዙዎቹ በቤተ ክርስቲያናቸው ሳይቀር ጉባኤ ላይ ወጥተው አብይን እየደገፉ የሰውን mentality አደንዝዘው ሃይማኖቱን ወንጌሉን ለእልቂት ተጠቅመው ሰውየውንም ገደል ከተቱት፣ ሀገሪቱንም ገደል ከተቷት። ሰማይ ታሰረ ምናምን ታሰረ ተፈነከተ ምናምን እያሉ ውሸት። እግዚአብሔር በዚህ አይከብርም፣ ከብሮም አያውቅም፣ አይሰራም። ይሄንን እውነት ሰምታችሁ ይሄንን እውነት መሸከም ካቃታችሁ አዝናለሁ። እውነት በአንድም በሌላም ሲገለጥ ሰውን ያሳምመዋል። እኔ ግን እውነትን ከመግለጥ ወደ ኋላ አልልም። ስለዚህ ጠቅላላ ሳደርገው ጀዋር መሐመድ የመጣበት አመጣጥ በጣም ደስ ብሎኛል። የተናገረው ንግግር መጀመሪያ ላይ እንደተናገርኩት የኢትዮጵያ ተስፋ ነው ብዬ አሁን አምናለሁ። ለዚህም ነው ፌስቡኬ ላይ እንዲህ ብዬ የፖሰትኩት፣ እንዲህ ብዬ ፖስቻለሁ። በህይወቴ የማልጸጸትበት፣ የማላዝንበት፣ የማልቆጭበት አንደኛ ከትግራይ ህዝብ ጋር የቆምኩት፣ ሁለተኛ ጀዋር መሐመድን የደገፍኩት፣ ሶስተኛ ጦርነት የተቃወምኩት የህይወቴ ምርጡ ጊዜ ነው። እደግመዋለሁ። በህይወቴ የማልጸጸትበት፣ የማልቆጭበት፣ የማላዝንበት፣ ምንም አይነት የህሊና ወቀሳ የማይኖረኝ አንደኛ ከተበደለው ከተገፋው የትግራይ ህዝብ ጋር መቆሜ፣ ሁለተኛ ጀዋር መሐመድን ልቤን አሳምኘው አምኘው እውቀቱን ተቀብዬ አስተሳሰቡ ማርኮኝ የኢትዮጵያ ተስፋ ነው ብዬ በ confidence የማወራበት እሱም በመደገፌ ቢሳሳትም ከስህተቱ ጋር የስህተቱ አካል ሆኜ በመኖሬ አልቆጭም፣ አልጸጸትም። ሌላኛው በህይወቴ ጦርነት ገና ከመጀመሪያ ጀምሮ በመቃወሜ፣ ጦርነት ትክክል አይደለም በማለቴ፣ የጦርነት against በመሆኔ፣ የኢትዮጵያን ሕዝብ ወደ አዘቅት ይቀጠዋል ብዬ ማውራቴ አይቆጨኝም፣ አይጸጽተኝም። በእነዚህ ነገሮች ሁሌም ደስተኛ ነኝ። የህይወቴ በጣም ምርጡ part፣ በማህበራዊ ሚዲያ በጣም ምርጡ part የትኛው ነው ብትሉኝ እነዚህ ሶስት ነገሮች የማህበራዊ ሚዲያ ምርጡ ነገሬ ናቸው። ከገንዘቡም ከእውቅናውም ከምኑም በላይ፣ በየትኛውም ነገር ዋሽቼ ከማመጣው ክብር በላይ፣ አስመስዬ ከማመጣው ክብር በላይ ይሄ አድርጌ ያመጣሁት ክብር ለእኔ በጣም ደስተኛ ነኝ። ህሊናዬ ያርፋል፣ ተኝቼ አድራለሁ። ህሊናዬ ንጹህ ነው። በዚህ አልቆጭም። በዙሪያዬ ጦርነትን ደግፈው አብይን ደግፈው ያጣኋቸው ሰዎች ሁሉ ከላይ ላይ እንደ ነቀርሳ እንደተነሳለት ሰው እንጂ የምቆጥራቸው አንድም ቀን ወዳጅ አጣው ብዬ አንድም ቀን አልጸጸትም። ደም ከሚያፈሱ፣ ደም ከሚያፈስ ጋር ህብረት ያላቸው፣ ደም ማፍሰስን የሚፈልጉ፣ ቂምን የሚፈልጉ፣ በቀልን የሚፈልጉ፣ በቂም በበቀል የናወዙ ሰዎች ከህይወቴ ላይ ሲነሱ ለእኔ በረከት ነው። እኔ ላይ ተጣብቀው ቢሆን ኖሮ ለእኔ መርገም ናቸው። አብይን በፖለቲካ አመለካከቱ መደገፍ እሱ ችግር የለብኝም። ደም ማፍሰስን፣ ቂምን፣ በቀልን፣ እልቂትን የሚሰብኩ ሰዎች ከህይወቴ ላይ መነሳታቸው፣ ከፌስቡኬ መሄዳቸው፣ ከዩቱቤ መውጣታቸው ለእኔ በረከት ነው። የደም ዕዳ የለብኝም። የእነዚህም ሰዎች ዕዳ የለብኝም። እኔ የንጹህ ህሊና ባለቤት ነኝ። በዚህ በጣም ደስተኛ ነኝ። Thank you so much ስለሰማችሁኝ ከልብ ነው የማመሰግነው። ተስፍሽ ነኝ ከቴስት ኢንፎርሜሽን። Love you። ቻው።